السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ከጊራና ከምስረታው finishing ልቅ ያለ ቤት የሚሸጥ ቤት ነው የማሳያችሁ። ስለዚህ ስንት ነው የሚሸጠው፣ ምን ምንስ ተሰርቷል የሚለውን ቤቱን ኢንሻአላህ በዝርዝር የምናይ ይሆናል። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። እንደምትመለከቱት እንግዲህ በብሎኬት የታጠረ ግቢ ነው። እንደዚሁም የበሩም ላሜራው ተገጥሟል እንደምታዩት። እስኪ ውስጡ ነው የምናየው። ውስጥ እንግዲህ እንደምታዩት ቤቱ የእንጨት ቤት ነው። ያው ሙሉ finishing ያለቀ ነው። አጥሩም እንደምታዩት በዚህ እዛ ከሰርቪሱ ድረስ ታጥሯል። ወደ ኋላ ደግሞ ሰርቪስ በብሎኬት የተሰራ ሰርቪስ አለው። ቤቱ እንግዲህ እንደምታዩት ኳርቲዝ ተቀብቷል። ፕላስቲክ ኮርኒስ ሙሉ finishing በቃ ትልቁ ቤት ምንም የሚያስፈልገው ነገር የለም። ሰርቪሱንም ኢንሻአላህ የምናየው ይሆናል ማለት ነው። በዚህም ያው ክፍቲቱ ቦታ ይቺ ናት ያልታጠረችው እንጂ ከዚህ እስከ ሰርቪሱ ድረስ ያለው ነው። ሌላው ያው ሁሉም አልቋል ማለት ነው። ውስጡም እንግዲህ ማሻአላህ ማሻአላህ እንደምታዩት ማሻአላህ ነው። ኮርኒሱ አልቋል እንደምታዩት በጣም ነው የሚያምረው። TV stand አለው እዚህ ጋር የምታዩት ዘመናዊ TV stand አለው። ማሻአላህ ነው ቤቱ። ማሻአላህ እንግዲህ ወደ ሌላው class ብዙም ባንገባም እንደምታዩት ነው። ይኸው ሌላው class። እሺ፣ መኝታ class ኡም እንደምታዩት በጣም የሚያምር ነው። በቃ ሙሉ finishing ያለቀ ነው። ቀለሙ የምታዩት ጽድት ብሎ በ synthetic ወይም ደግሞ በጋዝ በሚበጠበጠው ቀለም ጽድት ተደርጎ የተቀባ ነው። ሸዋር ቤቱም እንደምታዩት እንግዲህ በጣም ትልቅ ሸዋር ቤት ነው። ያው መኝታ class ነው የሚያህለው። ማሻአላህ የልጆች class እዚህ ጋር ነው የምታዩት። ልጆቻችሁንም እዚህ ነው የምታደርጉት። የእቃ class እዚህ ጋር ነው። እሺ ወደ ሰርቪሱ እንለፍ እስቲ። ሰርቪሱ እንደምታዩት እንግዲህ የብሎኬት ነው። ትልቅ ሰርቪስ ነው። ማሻአላህ ሰርቪሱ እንደምታዩት በጣም ትልቅ ብሎኬት ሰርቪስ ነው። ማሻአላህ ህጋዊ ነው። 100% ህጋዊ document ያለው ሙሉ ማለት ነው። እንደምታዩት እንግዲህ ይሄ ሰርቪሱ ነው። የእንጨት ቤት አይደለም። ይሄን እንዳልኳቸው ትልቁ ቤት ነው እንጂ በእንጨት የተሰራው ሰርቪሱ በብሎኬት የተሰራ ነው። ቻክ ተሰርቷል። ሁሉም ነገር ያለቀ ነው። ስለዚህ መግዛት ለምትፈልጉ ያው ብቅ ማለት ነው። ማሻአላህ በጣም ብዙ ነው class ኡ። የሰርቪሱ ራሱ ለመኖሪያ ራሱ በቂ ነው። ትልቁም ቤት አያስፈልግም። ማሻአላህ እንደምታዩት ነው። ደግሞ የሚያሳምረው ያው መሰራቱ ነው። ቻክ እንደምታዩት በዚህ ሻወር ቤቱም እንደምታዩት ነው። እንደምታዩት ሴራሚክ ነው የተሰራው ሻወር ቤቱ። ሽንት ቤቱም እዚሁ ነው። ሻወር ቤትም እዚህ ጋር እንደምታዩ ማሞቂያ፣ ማቀዝቀዣ ሁሉ ነገር እዚህ አምጥቶ ማስቀመጥ ብቻ ነው። ሙሉ finishing ኡ ስለተሰራ ሴራሚኩም እንደምታዩት ነው። ማሻአላህ ትልቅ ሽንት ቤትና ሻወር ቤት አለው ማለት ነው እዚህ ጋር። እና እንደምታዩት እንግዲህ በቃ ሙሉ finishing ያለቀ ነው። ምንም የሚያስጨምር የሚያስቀንስ ነገር የለም። መጥት ብሎ እቃውን አስገብቶ መኖር ብቻ ነው። ማሻአላህ። ስለዚህ ስልክ ቁጥር comment ላይ አስቀምጣለሁ። መጣችሁ ተነጋግራችሁ መግዛት ነው። እንደምታዩት ነው እንግዲህ ትልቁ ቤትም ማሻአላህ በጣም ነው የሚያምረው። በስመ እንጨት ቤት ለምሳሌ ያልሆነ ቤት አለ በእንጨት ቤት ተሰርቶ፣ ይሄ ግን እንጨት ቤት ቢሆንም ጽድት ተደርጎ ያው ለመኖሪያ ተብሎ የተሰራ ነው። ለመሸጥ ታስቦ የተሰራና ለመኖሪያ ተብሎ የተሰራ አንድ አይደለም። ስለዚህ ዋጋው ስንት ነው?
ድርድር ያለው 6.5።
እንግዲህ ድርድር አለ ብሏል። 6.5 ወይም ደግሞ 6,500,000 ብር ነው ዋጋው። ስለዚህ የምትደራደሩት ነገር ይኖራል። መጥሪያውን ይሄ 6,500,000 ሀቂቃ እንዲያው ሂሳብ ቢሰራ ባዶ ቦታ ተገዝቶ ለምሳሌ ባዶ ቦታ ለመግዛት 1 ሚሊዮን ማነው 2,200,000፣ 2,100,000 አካባቢ ባዶ ቦታ ይገዛል። እንጨት አቆምን፣ በብሎኬት ታጠርን፣ ይሄን ቤት ትልቁን ቤት finishing ጨረስ፣ በብሎኬት ሰርቪስ ሰራ የሚባል እርግጠኛ 4,500,000 ብር ይሄን ቤት አይሰራውም እንደዛ አድርጎ ማለት ነው። ቦታ እንደዛ ብገዙ ጠቅላላ በ6 ሚሊዮን ምናምን ብር ማለት ነው። ግን ያው ከተማ ቢሆን ይሄ ቦታ ይሄ ቤት የነበረው ከተማ ላይ ቢሆን እንግዲህ ስንት ብር ይሸጣል እሰቡት። ደሴ ለምሳሌ 4,500,000 5 ሚሊዮን ብሎ የሚሉት በቃ ለስም ማዞሪያ ያለው ነው እንጂ ቤቱ ራሱ መኖሪያ የሚሆን እንኳ አይደለም ማለት ነው። ስለዚህ ያው ጊራና ገዝቼ እኖራለሁ ብሎ የሚያስብ ሰው ይህን ቤት ብር ያለው ሰው ገዝቶ መኖር ይችላል ማለት ነው። ስለዚህ ኢንሻአላህ በ6,500,000 ብር ይሄ መጥሪያው ነው፣ ድርድር አለው። ተደራድራችሁ ፍላጎት ካላችሁ ማለት ነው የምትገዙት ይሆናል። ቤቱ ምንም አይነት ሳካ የለውም። በብሎኬት ታጥሯል። በብሎኬት ሰርቪስ ተሰርቶለታል። ትልቁ ቤት ደግሞ እንደምታዩት ሙሉ finishing ያለቀ ነው ማለት ነው። ስለዚህ ካሬው ደግሞ 200 ካሬ ነው እንደሚታወቀው 200 ካሬ ነው። ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህም ቤት መግዛት የምትፈልጉ እዚህ ጋር የምታዩት ደግሞ ጭስ ቤት አለ። በብሎኬት ነው የተሰራው። ያኛውን ሰርቪሱ እንዳያችሁ ቻክ ምናምን ስለተሰራ ጭስ እንዳይጨስበት፣ ስለዚህ እዚህ ጋር እያባሰላችሁ በኤሌክትሪክ ደግሞ መጠቀም ስለሚቻል እዛ ሙሉ የመብራት ሰው ተሰርቷል። የኤሌክትሪክ ምጣድ ጥዳችሁ መጠቀም ትችላላችሁ። መብራት በሚጠፋ ሰዓት ደግሞ እዚህ ጋር እንጨታችሁን ቆስቆስ እያደረጋችሁ ትሰራላችሁ ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል ማለት ነው። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ። Like ማድረጋችሁን እንዳትረሱ። ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ያስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።